እንደምን ከረማችሁ ወገኖቼ፣ ወንድማችሁ ፓስተር ደሞዝ ነኝ። ዛሬም እግዚአብሔር ለሁላችሁ የሚሆን መልእክት አለው። ስሙ የተባረከ ይሁን። እንኳን ለአዲሱ ዓመት አደረሳችሁ። ብዙ ጊዜ አሮጌው ዓመት አልፎ ወደ አዲስ ዓመት ስንሻገር ብዙ ነገሮችን እናስባለን። አንዳንዶቻችን እንደዚህ እንላለን፣ ይህንን ዓመት አለፍኩት፣ አዲሱ ዓመት የሚቀጥለው ዓመት እንዴት ይሆን ይሆን እንላለን። የምስራች እግዚአብሔር እንደዚህ ይላል፣ እኔ ከፊታችሁ ቀድሜያለሁ። ዛሬ በጣም መልካም የሆነ መልእክት እግዚአብሔር ሰጥቶኛል። ድንቅ የሆነ መልእክት፣ ለሁላችንም የሚሆን መልእክት ጌታ ሰጥቶኛል። የመሰረትኩት ሉቃስ ወንጌል ምዕራፍ 13 ከ6 እስከ 9 ባለው ላይ ነው። አነብላችሁና ርዕሱ ነግራችኋለሁ። እንደዚህ ይላል። ይህንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶም ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዛ ግን ትቆረጣለች አለው ይላል። እነሆ ዙሪያዋን እስክኮተኩትላት እስክንከባከባት በዚችም ዓመት ደግሞ ተዋት። ርዕሴ እንደዚህ የሚል ነው። በዚህም ዓመት ደግሞ ተዋት የሚል ነው። በዚህም ዓመት ደግሞ ተወው፣ በዚህም ዓመት ደግሞ ተዋት። ይህንን የሚናገረው ጌታ ነው። ስሙ የተባረከ ይሁን። እነሆ ሕመም ይመጣና እንዲህ አደርጋለሁ ሲል እግዚአብሔር ይመጣና እንደዚህ ይላል፣ ተወው ልጄን፣ ተዋት ልጄን፣ ከሳሼ ይረታኛል ለምትይ በዚህ ዓመት ተዋት ይላል። ከስራ ይባረራለሁ ለምትል በዚህ ዓመት ተወው ብሎ ጌታ ከዛ ያሳርፋል። ከአገልግሎት እሰናበታለሁ፣ ከሀገር እባረራለሁ፣ እንዴት ሆናለሁ ለምትሉ እግዚአብሔር እንደዚህ ይላል፣ በዚህ ዓመት ደግሞ ተዋት ብሎ ጠላትህን አሰናብቶ አንተን ደግሞ በነፃ የሚያወጣ ጌታ ከፊት ቀድሟል። ስሙ የተባረከ ይሁን። በዚህም ዓመት ደግሞ ተዋት የሚል ነው። ጠላት እንደዚህ ይላል፣ አምና አለፍኳት፣ እንዴት ዘንድሮ ተዋታለሁ? በዚህም ዓመት ደግሞ ተዋት። አምና ተውኳት፣ አሁንም ልተዋት? አዎ ተዋት። አትችልም። ዙሪያዋን እኔ የእሳት ቅጥር የጸና ግንብ ሆኛለሁ፣ አትችልም ነው የሚለው ጌታ። በዚህ ክፍል ላይ ስንመለከት እነሆ ይቺ በለስ ፍሬ የላትም ነበረ። እነሆ በየዓመቱ እየመጣች check አደረጋት፣ የላትም። ተዋት፣ ወደፊት ታፈራለች፣ ተስፋ አላት፣ እጎበኛታለሁ፣ ተዋት ነው የሚለው። በዚህም ዓመት ደግሞ ተዋት፣ አትቁረጣት፣ ተዋት፣ ትቆይ። ለምን ታፈራለች? ተስፋ አልቆርጥም በሷ፣ ተስፋ አልቆርጥም በሱ ይላል ጌታ። ስሙ የተባረከ ይሁን። ይህ ዓመት የምታፈሩበት እንጂ የምታፍሩበት ዓመት አይደለም። እደግማለሁ፣ ይህ ዓመት የምታፈሩበት ዓመት ነው እንጂ የምታፍሩበት ዓመት አይደለም። በስራችሁ አታፍሩም፣ በአገልግሎታችሁ አታፍሩም፣ በመውጣት በመግባታችሁ አታፍሩም፣ እነሆ በሙግታችሁ አታፍሩም። ይህ ዓመት የምታፈሩበት እንጂ የምታፍሩበት ዓመት አይደለም። እግዚአብሔር የተመሰገነ ይሁን። በዚህ ዓመት ያላገባችሁ የምታገቡበት፣ የተጋባችሁ የምትግባቡበት፣ ያልወለዳችሁ የምትወልዱበት፣ ያልተዋደዳችሁ የምትዋደዱበት ዓመት ነው። ይህ ዓመት የእናንተ ዓመት ነው። ያልታረቃችሁ የምትታረቁበት፣ ያልተነቃቃችሁ የምትነቃቁበት ዓመት ነው። ያላረፋችሁ የምታርፉበት፣ ያረፋችሁ የምታፈሩበትና የምትደሰቱበት ዓመት ነው። ይህ ዓመት የማፍሪያ እንጂ የማፈሪያ ዓመት አይደለም። ሃሌሉያ! ይህ ዓመት የማፍሪያ ዓመት ነው። ይህ ዓመት የመደሰቻ ዓመት ነው። ይህ ዓመት እግዚአብሔርን የምናከብርበት፣ በጠላት ላይ የምንወጣበት ዓመት ነው። የፍሬ ዓመት ነው። የእግዚአብሔር ቃል በዮሐንስ 15 ከ1 እስከ 6 ሲናገር እንደዚህ ይላል፣ እነሆ ፍሬያችሁም ሊኖር ሾምኳችሁ ይላል። ይህ ዓመት ለፍሬ የተሾምንበት ዓመት ነው። ወገኖቼ ይህ ዓመት የምታፍሩበት ሳይሆን የምታፈሩበት ዓመት ነው። ስሜቴ ይህ ዓመት የምታፈሪበት ዓመት እንጂ የምታፍሪበት ዓመት አይደለም። ምክንያቱም ሊያሳፍርሽ የወጣውን ጠላት ጌታ እንደዚህ ብሎ ገሰጸው፣ በዚህም ዓመት ደግሞ ተዋት፣ በዚህም ዓመት ደግሞ ተወው። ለምን ያፈራል? ለምን ይወጣል ይገባል? በእርሱ ታላቅ ስራ ከታች እስከ ላይ ድረስ እሰራለሁ፣ በቤተ ክርስቲያኔ ላይ እሰራለሁ፣ በምድሪቱ ላይ እሰራለሁ። በዚህም ዓመት ደግሞ ተወው ይላል ጌታ። በዚህም ዓመት ደግሞ ተዋት ይላል ጌታ። ይህ ዓመት የዘመን መለወጫ ብቻ ሳይሆን የጠላትም ማናወጫ ዓመት ነው። ስሙ የተባረከ ይሁን። ይህ ዓመት የዘመን መለወጫ ብቻ አይደለም፣ የጠላትም ማናወጫ ዓመት ነው።
መጽሐፍ ቅዱስ ላይ የሚገርመኝ ነገር ያዕቆብን እነሆ ላባ ሊገለው ሲከተል ዘፍጥረት 31:24 ላይ ስትመለከቱ እግዚአብሔር ጣልቃ ገባና እንደዚህ አለው፣ እንኳን ጦር ልትወረውርበት እንኳን ልትገለው ቀርቶ የምትናገረው ንግግር ራሱ ለአእምሮ የሚመች መሆን አለበት፣ ተጠንቀቅ አለው። ምንም ነገር እንዳትናገረው ተጠንቀቅ አለው። እያስጠነቀቀ ይህንን ዓመት አሻግሮ ወደ አዲሱ ዓመት ያመጣ ጌታ ስሙ የተባረከ ይሁን። ይህንን ዓመት እግዚአብሔር እንደዚህ ይላል። ይህ አዲሱ ዓመት፣ በፊታችን ያለው ዓመት፣ በፊታችሁ ያሉ ወራቶች፣ በፊታችን ያለው ዓመት እነሆ የምናፈራበት እንጂ የምናፍርበት አይደለም። ከሙግታችን አሸንፈን የምንወጣበት፣ ጠላትን የምንረታበት፣ ምድሪቱ የምታፈራበት፣ ቤተ ክርስቲያን የምትበዛበት ዓመት ነው። እግዚአብሔር የተመሰገነ ይሁን። ንጉሥ ባላቅ እነሆ በለዓምን ጠራና እንደዚህ አለ፣ እስራኤልን እርገምልኝ አለ። እነሆ በፈስጋ ተራራ ላይ አወጣው። ከዛም ሌላ ተራራ ላይ ወሰደው፣ መርቆ ተመለሰ። ሌላ ተራራ ላይ ወሰደው፣ መርቆ ተመለሰ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። አንድ ጊዜ እስራኤልን ባርኮታል፣ አንድ ጊዜ መርቆታል። እኔ እንዴት እረግማለሁ? እንዲያውም በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም ብሎ ተመለሰ። ለምን? ሟርቱንም አስማቱንም ገስጾታል እግዚአብሔር አምላክ ስሙ የተባረከ ይሁን። ስለዚህም ንጉሱ ተስፋ ቆረጠ። ተራራ ቢቀይርም እኛ ግን ተረኞች አይደለንም። ተራራ ቢቀይርም አንቺ ተረኛ አይደለሽም። በአንቺ ላይ ታላቁ እግዚአብሔር ወጥቷል። ጠላትሽን እንደዚህ ይላል፣ ተዋት ይላል፣ ተዋት፣ ተወው ይላል። ስሙ የተባረከ ይሁን። እነሆ ታላቁን ካህን ኢያሱን ጠላት ከሰሰው። ዘካርያስ 3 ከ1 እስከ 5 ያለውን ስንመለከት ከሰሰው። ምን ብሎ እንደከሰሰው ባላቅም እንዲህ ያለው ይመስለኛል። አንተን ብሎ ታላቅ፣ አንተን ብሎ ካህን፣ አንተን ብሎ አገልጋይ እድፋም ሳይለው አይቀርም። እግዚአብሔር ተነሳና እንደዚህ አለ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ እነሆ እርሱ ከእሳት የወጣ ትንታግ አይደለምን አለና እግዚአብሔር ምን አለ? ተወው አለ። ስለዚህም እነሆ ቀይሩለት፣ እድፋሙ ልብስ ቀይሩለት አለ። ይህ ዓመት ብዙ ነገር ከአንቺ ቤት የሚቀየርበት ዓመት ነው። ይህ ዓመት ብዙ ነገር በምድራችን ላይ የሚቀየርበት ዓመት ነው። ስሙ የተባረከ ይሁን። እግዚአብሔር የሚቀይርበት ዓመት ነው። ጠላትን ግራ እያጋባ እግዚአብሔር ልጆቹን የሚፈውስበት ዓመት፣ በልጆቹ የሚሰራበት ዓመት፣ በልጆቹ የሚከብርበት ዓመት ነው። ስሙ የተባረከ ይሁን። ወገኖቼ እነሆ ኪሳራችሁን ብቻ ሳይሆን ካሳችሁንም ቁጠሩ። ምክንያቱም ከኑኃሚን ኪሳራ ውስጥ ሩት ወጥታለችና ከኪሳራችሁ ውስጥ ብዙ ነገር አለ። ስለዚህ ኪሳራችሁን ብቻ ሳይሆን ካሳችሁንም ቁጠሩ። በለሱን የጠበቀ ፍሬውን ይበላል፣ ጌታውን የሚጠብቅ ይከብራል ይላል ምሳሌ 27:18 ላይ። ይህ ዓመት ያልወለዱ ማህፀኖች የሚያፈሩበት ዓመት ነው። መካኖች የሚወልዱበት ዓመት ነው። ምክንያቱም ይህ ዓመት የፍሬ ዓመት ነው እንጂ የምናፍርበት ዓመት አይደለም። እግዚአብሔር የተመሰገነ ይሁን። ይህ ዓመት የዘመን መለወጫ ብቻ ሳይሆን የጠላትም ማናወጫ ዓመት ነው። እግዚአብሔር የተመሰገነ ይሁን። ማናወጫ ዓመት ነው። አንዳንድ ጊዜ ጉድለታችንን እያሳየ እንዴት ትሆኛለሽ፣ እንዴት ትሆናለህ ይላል። እግዚአብሔር አምላኬ ከኔ ጋር ነው በዩ። እግዚአብሔር አምላኬ ከኔ ጋር ነው ተወኝ በሉት። ምክንያቱም እግዚአብሔር በዚህም ዓመት ደግሞ ተዋት ብሏልና፣ በዚህም ዓመት ደግሞ ተወው ብሎ አስጠንቅቋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር ድንቅ አምላክ ነው። ስሙ የተባረከ ይሁን። አንድ አባት ልጃቸውን እንደዚህ አሉት፣ እነሆ ከትምህርት ቤት ያመጣውን የ report card አምጣልኝ አሉት። ምክንያቱም ሰኔ 30 ሰኔ መጨረሻ ላይ ተማሪዎች ከትምህርት ቤት የ report card ያመጣሉ፣ ውጤታቸውን የሚነግር ያመጣሉ። እና ልጁ በጣም በሁሉ ነገር ዝቅተኛ ውጤት ስላመጣ ፈራ ለአባቱ ለማሳየት። አባትየው ግን አልለቀቁትም። አምጣ እንጂ ውጤትህን አሉት። Report card ኡን ይዞ አቀረበ ወደ አባቱ እና አባትየው አዩ፣ አነበቡ። እንደዚህ አድርገው report card ኡን እና እያንዳንዱን ሲያነቡ ወድቋል። በሳይንስ ዝቅተኛ፣ እነሆ በሂሳብ ወድቋል። በአማርኛ ሳይቀር ዝቅተኛ፣ በሁሉ ወድቆ ወድቆ ዝቅተኛ፣ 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 የወላጅ ክትትል ያስፈልገዋል ይልና በመዝሙር 100 አልፏል ይላል። አባትየው ቀና ብለው ልጃቸውን እያዩ እንደዚህ አለ፣ ልጄ ይህን ሁሉ ጎለህ፣ በዚህ ሁሉ ጎለህ ቆመህ መዘመር ገርሞኛል አለው። እንደዚህ ነው ጠላት በዚህ ጎለሻል፣ በዛ ጎለሻል፣ በዚህ ጎለሻል ይላል። ግን ትዘምሪያለሽ ይልሻል። እዘምራለሁ፣ አሁንም እወጣለሁ፣ አሁንም አምላኬ ከኔ ጋር ነው፣ ዙሪያዬን ቀጥሮልኛል። እግዚአብሔር ተባረከ ይሁን። እነሆ ይገርመዋል። ዛሬም ጠላቴን ግራ አጋባኸው እንደሚል ጠላትሽን ግራ ሊያጋባ እግዚአብሔር ከፊትሽ ወጥቶ እንደዚህ ይላል፣ በዚህም ዓመት ደግሞ ተዋት ይላል። ተዋት፣ በዚህም ዓመት እኔ ከእርሷ ጋር ነኝ። ለምን? ፍሬ ታፈራለች። እግዚአብሔር የተመሰገነ ይሁን። እነሆ ምድሪቱ ፍሬዋንና ማዕድኗን የምትሰጥበት ዓመት ነው። የተደበቁ ማዕድናት የሚወጡበት ዓመት ነው ይህ ዓመት። እግዚአብሔር የተመሰገነ ይሁን። ሰሞኑን በኢንተርኔት ላይ ስለ ኦፓል፣ እነሆ በኢትዮጵያ በወሎ ክፍለ ሀገር ውስጥ ስለተገኘው ኦፓል አነበብኩኝ። በጣም የሚገርም ነው። ኢንተርኔት ውስጥ ገብቼ ነው ያገኘሁት እና የሚገርም ነገር ነው። ኦፓል የሚባል ማዕድን ነው። እኔ የተወለድኩት በወሎ ክፍለ ሀገር ውስጥ ነው እና በጣም ሳበኝና ሳነብ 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 ገረመኝ። እግዚአብሔርን አመሰገንኩኝ። ይህ ዓመት እነሆ ምድሪቱ ማዕድኗን ለልጆቿ የምትሰጥበት ዓመት ነው። እነሆ የምናፈራበት ዓመት እንጂ የምናፍርበት ዓመት ነው እና ገረመኝ። እኔ በዛ ሀገር ላይ እየኖርኩኝ እያለ አልተገኘም ነበረ እና አሁን በመገኘቱ በጣም ደስ አለኝ፣ በጣም ደስ አለኝ። ምክንያቱም በብዙ ረሃብ ውስጥ አልፌ ያለሁኝና በወሎ ክፍለ ሀገር አውቀዋለሁኝ እና ቁጭ ብዬ እንደው ጌታን አመሰገንኩ፣ ጸለይኩም። ከዛ መንፈስ ቅዱስ አንድ ግጥም ወደ አእምሮ ያመጣና ማስታወሻ ላይ ጻፍኩት። እንደዚህ ይላል። ሰማይ ምድሩ ደርቆ ሁሉም ተመልምሎ ልጅ አዋቂው ሳይቀር እያል ቆሎ ቆሎ ለዓለም የሚበቃ ማዕድን ውስጥ ሆኖ እንዴት ሰው ይራባል ኦፓል ላይ ቁጭ ብሎ፣ እንዴት ሰው ይራባል ኦፓል ላይ ቁጭ ብሎ። ከዚህ በኋላ ረሃብ የለም። እግዚአብሔር የምድሪቱን ማዕድን ለምድሪቱ ሰጥቷል። በዚህ ዓመት ሌሎችም የተሰወሩ ማዕድናት ከኢትዮጵያ ሀገሬ ከርሰ ምድር ይወጣሉ። ምክንያቱም እግዚአብሔር ምድሪቱን አስበዋል። ምክንያቱም ብዙ ማዕድናቶች በስራችን አሉ። የእግዚአብሔር መገለጥ ሲመጣ ሰውን መፍራት እግዚአብሔርን መፍራት ሰው ሲያበዛ ያን ጊዜ እግዚአብሔር በረከቱን ይለቃል። ስሙ የተባረከ ይሁን። በዚህም ዓመት ደግሞ ተዋት ይላል። በዚህም ዓመት ደግሞ ተዋት። ለምን? የምታፈራበት ዓመት ነው። ለምን? የምትወጣበት ዓመት ነው። ለምን? የምትደምቅበት ዓመት ነው። ይህ ዓመት የምናድግበት እንጂ የምናደገድግበት ዓመት አይደለም። ሃሌሉያ! የምናድግበት ዓመት ነው። ምድሪቱ የምታድግበት ዓመት ነው። አገሬ ለዓለም መንግስታት ከማጎብደድ የምትወጣበት ዓመት ነው። ቤተ ክርስቲያን ራሷን ችላ ብዙ ፍሬ የምታፈራበት፣ ብዙ አጥቢያዎች የምትከፍትበት ዓመት ነው። በጋራ የምናድግበት ዓመት ነው እንጂ የምናደገድግበት ዓመት አይደለም። በቃ ምክንያቱም እግዚአብሔር እንደዚህ ብሏል፣ በዚህም ዓመት ደግሞ ተዋት፣ ገና ታፈራለች፣ ገና ትወጣለች፣ ገና ትደምቃለች። በዚህም ዓመት ተዋት፣ ገና ኢትዮጵያ ለምድሪቱ በረከት ትሆናለች፣ ለዓለም በረከት ትሆናለች። እጎበኛታለሁ ገና በዚህም ዓመት ተዋት ይላል ጠላትን ጌታ ስሙ የተባረከ ይሁን። እንደዚህ ነው የሚለው ጌታ፣ በዚህም ዓመት ደግሞ ተዋት፣ ተዋት። ይህ ዓመት የምናድግበት እንጂ የምናደገድግበት ዓመት አይደለም። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ። እግዚአብሔር ያሳድግ ነበር። የሚያሳድግ እግዚአብሔር ነው። አንቺን የሚያሳድግ እግዚአብሔር ነው። ቤትሽን የሚያሳድግ እግዚአብሔር ነው። ቤተሰቦችን የሚያሳድግ እግዚአብሔር ነው። ስሙ የተባረከ ይሁን። አይሁዳዊው መርዶክዮስ እነሆ ለሃማ አልሰግድም አለ። ለምንድን ነው ማሰግደው ሲሉት እኔ አይሁዳዊ ነኝ፣ አይሁዳዊ ለማንም ሰግዶ አያውቅም። እግዚአብሔር ከሌላ ሌላ አምላክ አትስገድ ብሎ አንደኛ አድርጎ ከአስርቱ ትእዛዛት አሳርፎታል። ስለዚህ አልሰግድም አለ። ይህ ዓመት የምናድግበት እንጂ የምናደገድግበት ዓመት አይደለም። ምክንያቱም እግዚአብሔር ምድሪቱን ጎብኝቷታል፣ ገናም ይጎበኛታል። ስሙ የተባረከ ይሁን። በዚህም ዓመት ደግሞ ተዋት ይላል። በዚህም ዓመት ደግሞ ተዋት። አንድ ጥያቄ ጠየቅኩኝ። ሉቃስ ወንጌል ምዕራፍ 13ን ሳነብ ለምንድን ነው እግዚአብሔር ይህችን በለስ እንዳትቆረጥ ያደረገው? ተመልከቱ፣ ይህንን ስናጠና ምሳሌያዊ ንግግር ነው። በለሲቱ እስራኤል ናት። የሚንከባከባት ጌታ ኢየሱስ ክርስቶስ ነው። የዚች የበለሲቱ ባለቤት ደግሞ እነሆ እግዚአብሔር ነው። እግዚአብሔር ስለ በለስ ገዶት አይደለም የሚናገረው፣ በምሳሌ አድርጎ ስለ ሕዝቡ ነው የሚናገረው። ተዋት፣ በዚህም ዓመት እንደገና እድሜ ጨምሬላታለሁ ታፈራለች ነው የሚለው። ለምንድን ነው ተዋት የሚለው? ንስሐ እንድትገባ ነው። ለንስሐ ነው። ፍሬ እንድታፈራ ነው። ፍሬዋ ሌሎች እንዲጠቅም ነው። እግዚአብሔር በፍሬዋ እንዲከብር ነው። እግዚአብሔር ተባረከ ይሁን። እነሆ በክርስትናችን ዘመን መቁጠር ብቻ ሳይሆን ፍሬ እንድናፈራ ጌታ ይርዳል። አንዳንዶቻችን 5 ዓመት ሆኖናል። አንዳንዶቻችን 10 ዓመት፣ 20 ዓመት፣ 30 ዓመት። ነገር ግን ፍሬ ከሌለን ምን ዋጋ አለው? ጌታ ኢየሱስ ክርስቶስ በማርቆስ ወንጌል 11:13 ላይ ከሩቅ አንዲት ዛፍ አየ ይላል። በለሲቱን አየ። ይህችን ዛፍ እነሆ የለመለመች ናት፣ ፍሬ ይገኝባታል ብሎ መጣ ይላል። ከዛም ፍሬ የላትምና ረገማት፣ ደረቀችም ይላል። እግዚአብሔር ከዚህ ጠብቀ። ከሩቅ የለመለመች ትመስላለች፣ ሲቀርቡ ግን ደረቅ ነች። ከሩቅ ልምላሜ ሲቀርቡ ግን ልምላሜ ያላቸው ብዙ ሰዎች አሉ።
ልብላቤ ከሩቅ እነሆ ሲያዩአቸው የለመለሙ ይመስላሉ፣ ክርስቲያን ይመስላሉ። ሲቀርባቸው ግን ይለባለባሉ። ንግግራቸው በጸጋ በጨው የተቀመመ ሳይሆን በበርበሬ የተቀመመ ነው። ካለፈ በኋላ ያቃጥላል። ከሩቅ የሚስቡ ሲቀርቡ ግን የሚያሳስቡ ብዙ አይነት ሰዎች አሉ። በዚህ ዓመት እንዳይሆን ከሩቅ ክርስቲያን መሳይ ሲቀርቡ ግን አስመሳይ ብዙ ሰዎች አሉ። በዚህ ዓመት ግን እንዲህ አይሆንም። እግዚአብሔር ምን ይላል? በዚህም ዓመት ተዋት። ለምን? ፍሬ ታፈራለች፣ ንስሐ ትገባለች ነው የሚለው። ወገኖቼ መሬቱን ታጎሳቁላለች የሚል ቃል አለ። መሬቱን እስከ መቼ ታጎሳቁላለች? ተዋት ማለት ቁረጣት ይላል። ለምን መሬቱን ታጎሳቁላለች? መሬቱን ታጎሳቁላለች ማለት ምን ማለት ነው? ሚኔራል ትሻማለች ለማለት ነው። ሚኔራል ትሻማለች የሌሎቹን። ስለዚህም ቁረጣት አለው። ነገር ግን ተዋት አለ። እነሆ በጀት ትሻማለች፣ ተዋት አለ። እግዚአብሔር የተመሰገነ ይሁን። ዛሬም እንደዚህ ነው የሚለው ለቤተ ክርስቲያን መሪዎች፣ ቤተ ክርስቲያን እያጎሳቆላችሁ መኖር አትችሉም፣ ንስሐ ግቡ። የሀገር መሪዎች ሀገሪቱን እያጎሳቆላችሁ መኖር አትችሉም፣ ንስሐ ግቡ። ዋጋ የሚከፍሉ ጥሩ ጥሩ መሪዎች እንዳሉ ሁሉ ዋጋም የሚካፈሉ ምድሪቱን የሚከፋፈሉ ብዙዎች አይጠፉምና እግዚአብሔር እንደዚህ ይላል፣ ንስሐ ግቡ። ምሳር በዛፍ ስር ተቀምጧል። ንስሐ ግቡ። የትዳር መሪዎች ባልና ሚስቶች ትዳሩን እያጎሳቆላችሁ መኖር አትችሉም፣ ንስሐ ግቡ። ልጆች ወላጆቻችሁን፣ ቤተሰቦቻችሁን፣ ጎረቤቶቻችሁን እያጎሳቆላችሁ መኖር አትችሉም፣ ንስሐ ግቡ። በለሲቱ አንድ ዓመት ብቻ ነው የተሰጣት። በዚህም ዓመት ደግሞ ተዋት። ለምን? ንስሐ እንድትገባ፣ ንስሐ እንድትገባ፣ ፍሬ እንድታፈራ፣ እስራኤል ንስሐ እንዲገባ ማለት ነው። ፍሬ እንድታፈራ በለሲቱ አንድ ዓመት ነው የተሰጣት። ባለቀ ሰዓት ላይ ሆነን እነሆ መጫወት አንችልም። ዘመኑ ሊጠቀለል ክርስቶስ ሊመጣ በደጅ ነው። ባለቀ ሰዓት ሳይሆን በተጨማሪ ሰዓት ነው የምንኖረው። እነሆ በኳስ ጨዋታ 90 ደቂቃ አልቆ የባከነ ሰዓት ይጨምራል። የባከነ ሰዓትም አልቆ ሌላ 30 ደቂቃ ይጨመራል። ያ እነሆ የመጨረሻ ሰዓት ነው። ተጨማሪ ሰዓት ይባላል። ተጨማሪ ሰዓት ላይ ሆነን መቀለድ አንችልም። ተጨማሪ ሰዓት ላይ ሆነን ንስሐ መግባት አለብን። ንስሐ መግባት አለብን። በዚህ በሰዓት ዘመን ማምለጥ አለብን። እነሆ አንድ አካባቢ ቤት ሲቃጠል እዛ አካባቢ ወንዙ ውስጥ ያለ ጉድጓድ በውሃ በጉድጓድ ውስጥ ውሃ ውስጥ ያሉ እንቁራሪቶች አንዷ ትጮህ ነበረ እና ትጮኻለች። ሌላ እንቁራሪት እንደዚህ ብሎ ጠየቃት፣ ምንድነው የሚያስጮህሽ? የተቃጠለው ቤት እዚያ ወዳኛው ሶስተኛው ግቢ ነው የተቃጠለው፣ ከኛ የራቀ ነው። ምንድነው የሚያስጮህሽ ብሎ ጓደኛዋ ጠየቃት። እንቁራሪቷ እንደዚህ አለች፣ እንዴ ለእኔም ያሰጋኛል። ቤቱን እሳቱን ለማጥፋት ብለው እነሆ በሸንኬሎ ወይም ደግሞ በባልዲ ቀርተው ወደዛ አብረው ከውሃ ጋር ቢጨምሩኝስ፣ ቤቱን ለማጥፋት ውሃ ሲቀዱ እኔንም አብረው ቀርተው እሳት ውስጥ ቢጨምሩኝስ፣ ስለዚህ የሚያዋጣኝ ማምለጥ ነው ብላ ወጣ ሄደች። አዎ ከሰዓቱ አምልጡ። ይሄ የመጨረሻ ዘመን ነው ወገኖቼ። እነሆ ክርስቶስ ሊመጣ በደጅ ነው። መዳን በሌላ በማንም የለም። በዚህም ዓመት ደግሞ ተዋት ብሎ ጌታ እድሜ የጨመረልህ ንስሐ እንድትገባ ነው። ሺህ ዓመት እንደምንኖር ሆነን አንመላለስ። የሰው እድሜ መጀመሪያ 969 ዓመት ነበረ። ከዛ ደግሞ ወደ 120 ቀነሰው። ከዛ በ70 80 ቀነሰው። መጨረሻ ላይ እነሆ የሰው እድሜ ጠዋት ተይቶ እንደሚጠፋ ጤዛ ሆነ። ከዛም እንፋሎት ሆነ። የሚተን እንፋሎት ትን ብሎ ትንን ማለትህ አይቀርም አንድ ቀን፣ ብን ማለትህ አይቀርም አንድ ቀን። ስለዚህ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን እነሆ በእኛ ምትክ ሞታችንን ሞቶ ከሞት የተነሳውን በአብ ቀኝ ያለውን ሊፈርድ የሚመጣውን ናዝሬቱን ኢየሱስ ክርስቶስን ያመነ እርሱ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። ወገኖቼ ወደዚህ ጌታ እንድንመለስ እግዚአብሔር እርዳን። ለዚህ ነው ተዋት የሚለው፣ አትቁረጣት። ለምን ታፈራለች? ለምን በቤቴ ትመለሳለች፣ ወደ ቤቴ ትገባለች፣ ወደ መንግስቴ ትገባለች። አትቁረጣት ይላል። ወገኖቼ ይህ ዓመት የማፍራት ዓመት ነው። እነሆ በዚህ ዓመት ደግሞ ተዋት ብሏል ጌታ። በዚህም ዓመት ደግሞ ተዋት። ለምን? የምታፈራበት እንጂ የምታፍርበት ዓመት አይደለም። የምትለወጥበት እንጂ የምትናወጥበት ዓመት አይደለም። የምታድግበት እንጂ የምታደገድግበት ዓመት አይደለም። የምትለመልምበት እንጂ የምትለበለብበት ዓመት አይደለም። የሚለበለብበት ዓመት አይደለም። የሚያፍርበት ዓመት አይደለም። የሚናወጥበት ዓመት አይደለም። ነገር ግን የሚለወጥበት ዓመት ነው። ነገር ግን የሚያፈራበት ዓመት ነው። በዚህም ዓመት ደግሞ ተዋት። በዚህም ዓመት ደግሞ ተው። በዚህ መንፈስ አዲሱን ዓመት እንድንቀበል ጌታ ይርዳን። የዓመቱን መዓት በኢየሱስ ስም መታወት የተመታ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ አሜን። ጌታ ይባርካችሁ።